አነጋጋሪው የአዲስ አበባ ሀገረ ስብከት ጉዳይ ከ300 ሺህ እስከ 1 ሚሊዮን የተባለው ዘርፊያ እውነት ነውን?
በስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
ነገሩ ምንድን ነው? አባቶቻችንስ ስለዚህ ጉዳይ ምን አሉ?
በውስጣችን ሃይማኖት የሚጠፉ የሚያጠፉ የሚሸረሽሩ የሌላ ተልእኮ ፈጻሚዎች የሚሆኑ የሆኑ የቅድስት ቤተ ክርስቲያንን
የአዲስ አበባ ሀገረ ስብከት ጉዳይ አስቀድሞ በብፁዕ አቡነ ገብርኤል በምልአተ ጉባኤው ተነገረም። በርካቶች ተቀባበሉት። ኋላም በማህበራዊ ሚዲያ ሌሎችም በስፋት አጋሩት።
ሲኖዶስን ልዕልና ጉዳይ በመሆኑ ነው ያነሳ ነው። በአጭር ምሳሌ ለመግለጥ የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ
ስብከት ስራ አስኪያጅ የሆኑት ሊቀ ማእምራን የማነ ዘመንፈስ ቅዱስም ወጥተው መልስ ሰጡ።
ከ8 ዓመት በኋላ ተመልሼ እዚህ ቢሮ ስገባ ያለው ልዩነት በ8 ዓመታት ውስጥ ምን እንደተከናወነ እንድንጠይቅ የሚያደርገን።
ነዋይነት አሸንፎናል። ብፁዕ አቡነ ሄኖክ የተናገሩት ጉዳይ ነው። ከእኛነታችን በላይ ገንዘብ ገዝፎብናል አሉ። እንከታተላቸው።
ስግብግብነት በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል። ቤታችን እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ ሁለተኛው ገንዘብ ጌታ ሆኖብናል።
የተወዳችሁ ቤተሰቦቻችን እንዴት አላችሁ? ዛሬ ደግሞ መረጃችንን በስፋት የምናደርገው በዚህ ጉዳይ ላይ ይሆናል። ታዲያ እናንተ መረጃውን ለመከታተል ከሻታችሁ የተለመደ ትብብራችሁን አሳዩ። Like፣ share፣ subscribe በማድረግ ለመላው ዓለም መረጃው ይዳረስ። ይህ ያሮስ ሁለት ነው። አዘጋጅና አቅራቢው እኔ ወንድማችሁ ልዑል ነኝ። ዛሬ ደግሞ በአዲስ አበባ ሀገረ ስብከት ጉዳይ ላይ ከዚህ በፊትም አሁን በቅርብም የተሰሙ መረጃዎችን ለእናንተ እናቀርባለን። መረጃው share ይደረግ፣ ለመላው ዓለም ይዳረስ። ሐሳብና አስተያየት ከኛ ቤት በነፃነት ነው። Like ካደረጋችሁ እንግዲያውስ በቀጥታ ወደ ቪዲዮ እናመራለን። እንዴት አላችሁ ቤተሰቦች? ሰላማችሁ ባላችሁበት ቦታ ሁሉ ይብዛልን። በስደቱ ዓለም ያላችሁ ወንድሞች፣ እናት አባቶች፣ ህፃናት ሁላችሁም ሰላማችሁ ይብዛ እንላለን። እንግዲህ ያው ይህ የአሮስ ሁለት የዩቲዩብ ቻናል ነው። በሁለተኛ የዩቲዩብ ቻናላችን አዲስ ጉዳይ እናነሳና አንዷን ሰበዝ ብቻ መዘን በዛ ላይ ደግሞ የተነገሩ ቪዲዮዎች የተላለፉ መልእክቶች ምንድን ናቸው የሚሉትን እናሰባስብና ጥቂት ደግሞ እኛም ምልከታችንን እናስቀምጣለን። ከዚህ በፊት በወቅታዊ ጉዳይ ላይ የነበሩ መረጃዎችን ለእናንተ ማቅረባችን ይታወሳል። በአሁኑ ደግሞ መረጃችን ወደ እናንተ ይዘን የመጣ ነው ከአዲስ አበባ ሀገረ ስብከት ጋር የተገናኘ መረጃን ይሆናል ማለት ነው። ሁላችንም እንደምናስታውሰው ብፁዕ አቡነ ገብርኤል ባሳለፍነው የቅዱስ ሲኖዶስ ምልአተ ጉባኤ ላይ የአዲስ አበባ ሀገረ ስብከትን ጉዳይ ማንሳታቸው ይታወሳል። ለሌሎች ሀገረ ስብከቶችም መንገድ የሆነ መሪ የሆነ ነው። አሁን ገደል አፋፍ ላይ ያለ ሀገረ ስብከት ቢኖር አዲስ አበባ ሀገረ ስብከት ነው። 300 400 ሺህ በሚሊዮን ደረጃ ገንዘብ ይጠይቅበታል ማለታቸው ይታወሳል። እስኪ ለትዝታ ያህል የነበረውን ከምልአተ ጉባኤ ላይ የነበረውን ድምጽ እናሰማችሁ።
እሺ፣ አመሰግናለሁ። ብፁዕ ወቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ የአዲስ አበባ ጉዳይ የተነሳበት ዋናው ምክንያት ችግሩ የቤተ ክርስቲያን ጉዳይ የስማችንም የሲኖዶስም ልዕልና ጉዳይ በመሆኑ ነው ያነሳ ነው። በአጭር ምሳሌ ለመግለጥ የአዲስ አበባ ሀገረ ስብከት ማለት በእግር የመጣ ገዳይ ምጥ ነው። በእግር የመጣ ምጥ እናቱንም ገዳይ ነው፣ ለራሱም ሟች ነው። የአዲስ አበባ ሀገረ ስብከት ድብቅ በሌለው ቋንቋ በሌብነት፣ በምዝበራ፣ በሙስና የበሰበሰ ሀገረ ስብከት ነው። ገደል አፋፍ ካሉት ሀገረ ስብከቶች አንዱ የአዲስ አበባ ሀገረ ስብከት ነው። ስለዚህ በሌባ በሽፍታና በደላላ የተሞላውን ይህንን የማስተካከል በጊዜው ማረም በጣም አስፈላጊ ስለሆነ የችግሩን ክብደት ወጣቱ ማዕበል ሞገድ አንስቶ ሊውጠን ተነስተዋል። ሙስና በዝተዋል። ሌብነት በዝተዋል።
ይሄ የሚዋሽ አይደለም። ማስረጃ ከተፈለገ አሁን እኛ እኔ የምለው ግለሰብና ግለሰቦችን ሳይሆን ተቋማዊ ነው የሚያስፈልገው። ስለዚህ ከበቂ በላይ ማስረጃ ተሰንዶ ተዘጋጅቶ ከሚገባ በላይ በ PowerPoint እያንዳንዱን እዚሁ ለዚህ ምልአተ ጉባኤ ማቅረብ ይቻላል። ግን ያንን ማድረጉ በብሉይ ኪዳን ባል ሚስቱን ሲፈታ የፍቺ ደብዳቤ ጽፎ እንደሚሰጣትና ግድግዳ ላይ እያየች እንደምትጽናና ወይንም እንደምታፍር ለሲኖዶሱ የማይበጅ ተብሎ ነው እንጂ የአዲስ አበባ ሀገረ ስብከት ከበቂ በላይ ለሌሎችም ሀገረ ስብከቶች ዋና የሙስና ምንጭ ሆኗል። ሰው እንደ ከብት እየተሸጠ ነው። 400,000፣ 500,000፣ 600,000 እስከ ሚሊዮን እየተሸጠ ነው። አድባራቱ እየተመዘበሩ ነው። ሊቃውንቱ እንደ ከብት እየተሸጠ ነው። ለመማር መከራ፣ ለመቀጠር መከራ፣ ለዝውውር መከራ፣ ለእድገት መከራ ነው። ስለዚህ የሚሰራው ይሄ የማይገለጥ የተከደነ የማይታወቅ የተሰወረ አንዳችም ነገር የለም እንዳለው በትክክል ለአዲስ አበባ ሀገረ ስብከት የሚጠቅም ይሄ በመሆኑ እኔ ግለሰብ ጉዳይ አይደለም። ምናልባት በዮሐንስ ወንጌል ምዕራፍ 2 ከቁጥር 13 ጀምሮ ጌታ እንኳን ወደ ቤተ መቅደስ ሲገባ ነጋዴዎችን ገንዘብ የሚሸጡ የሚለውጡ የከብት ነጋዴዎችን ጭምር ከብቶቹን እነዛን አባረረ፣ ገበታቸውን ገለበጠ ነው የሚለው እንጂ ሰዎችን አስወጣ አይልም። ስለዚህ ሰዎች መዳን ስላለባቸው አሁን ያሉትም እስካሁን የሆነ ሆኗልና ለወደፊቱ በማያዳግም ሁኔታ የአዲስ አበባ ሀገረ ስብከት ጸረ ሙስና ክፍል ያስፈልጋል፣ ይህንን የሚቆጣጠር። ስለዚህ የአዲስ አበባ ሀገረ ስብከት የማይነሳበት የማይነካበት አንዱ ትልቁ የችግር ምንጭ ይሄ ሀገረ ስብከት ነው። ስለዚህ ይህንን በጊዜ ባናስተካክለው የኢትዮጵያ ሕዝብ ምዕመናኑ በተለይ ወጣቱ ትውልድ ከበቂ በላይ አይደለም የአንድ ሰው የእያንዳንዱን profile በሚገባ ከነ ምክንያቱ መቼ፣ የት፣ እንዴት በሚል በእጃቸው ነው ያለው። ስለዚህ ይሄ ለዚህ ወጣት ምላሽ ያስፈልገዋል። የአዲስ አበባ ሀገረ ስብከት ታሟል፣ ሕክምና ያስፈልገዋል፣ መድኃኒት ያስፈልገዋል። ይህንን ማስተካከል ደግሞ ይሄ ቤትና ይሄ ብቻ ነው። ስለዚህ ግንቦትና ጥቅምት ላይ ብቻ ተለሳልሶ እንደው የተለየ ጠባይ አሳይቶ በሌላ ጊዜ ባልሆነ መንገድ መገለጡ አግባብ ስላልሆነ እኛ በደንብ አድርገን ጉዳዩን በጥልቀት አይተን እዚህ ቦታ መቆም ስላለበት ለአንድና ለመጨረሻ ተወደደም ተጠላ አሁንና አሁን ላይ ብቻ ያለውን የቤተ ክርስቲያንን ችግር ሙስናውን፣ ሌብነቱን፣ ዘረኝነቱን በጉብኝት ሽፋን የሚመዘበረው በአበል ሽፋን ደቦ በማስከተል የሚመዘበረውን ለአንድና ለመጨረሻ ይህ ቤት ካላቆመው ነገ የወጣቱ ማዕበል ሞገድ መጥቶ የሚሆነውን በጋራ እናየዋለን። ስለዚህ የአዲስ አበባ ሀገረ ስብከት ለአንድ አፍታም ሊዘነጋ የሚገባ አይደለምና ችግሩ በጣም አንገብጋቢ ነው። የአዲስ አበባ ሀገረ ስብከት እጅግ በጣም ይሄ እግሩን በእንቅፋት ተመትቶ የሚጮህ የሕፃን ጩኸትና የሚለቅሶ አይደለም። በምጥ የተያዘች የእናት ምጥ ህመም ነው። ይህንን ነው ማዋለድ ያለብን። አመሰግናለሁ።
አሁን የአጀንዳ ይጽደቅ።
አንድ ጊዜ ብፁዕ አባታችን አቡነ ገብርኤል ወይም ይቅርታ ያድርጉልኝ፣ ወይም ደግሞ loud speaker ኡን ይተውት። በጣም በኃይል ነው የሚጮሁትና በቃል በድምፅ ብቻ ቢናገሩ የተሻለ፣ ምክንያቱም ቤቱን አንቀንቁት እና ነገሩ ሀሳቡን እኔ ሀሳቡ አልቃወምም። ያው ሁሉም የሚፈርደው ስለሆነ ለጉባኤ ማቅረቡ ምንም እኔ የምቃወመው ነገር የለም። ምክንያቱም የጉባኤው ድምፅ ነው የሚሆነው እና ትንሽ ቀስ ብለው ነው እንጂ እንደ ትልቅ ቁጣ እኮ ነው የሚመስለው ጭራሽ እና ይቅርታ ያድርጉልኝ።
እሺ፣ ተቀብያለሁ፣ ተቀብያለሁ። ቅዱስ አባታችን።
ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት አሁን
ይህ መረጃ ከተላለፈ በኋላ በርካቶቻችን በጣም የደነገጥነው። ጉዳዩ በእርግጥ ምንም እንኳን የሚታወቅ ቢሆንም በዚህ ልክ ሰፍቶ በሲኖዶስ ደረጃ በአባቶቻችን ደረጃ እስኪነገር ድረስ በጣም አነጋጋሪ ሆኖ ነበረ። የአዲስ አበባ ጉዳይ እኮ አዲስ ዛሬ መጣ ነገር አይደለም፣ ሁል ጊዜ ያለ የሚነገር ነው ሲሉም በርካቶች ተደምጠዋል። እና በዛ የተነሳ ድምጽ ብዙዎቹ ማሰማታቸው ይታወሳል። ማህበራዊ ሚዲያውም እንዲህ ባለ መልኩ ተቀባብሎት ነበረ።
አዲስ አበባ ከተማ ሀገረ ስብከት አድባራትና ገዳማት ስራ ለመቀጠር እጅ መንሻ ክፍያ እንደሚጠየቅ ተዘገበ።
ይህንን ቪዲዮ ተመልክታችሁት ምን ያህሎቻችሁ በሀዘን ልባችሁ ዝቅ ብሏል? ቪዲዮ like እና copy link በማድረግ ብዙዎች ጋር እንዲደርስ እንድታገዙኝ ጠይቃችኋለሁ። እንግዲህ በአዲስ አበባ ሀገረ ስብከት ውስጥ የሚፈጸሙ አስነዋሪ ተግባራት ከቀን ወደ ዕለት የምንሰማቸው ነገር ለጆሮ ጭው የሚያደርጉና እጅግም የሚያሳፍሩ አንገትንም የሚያስደፉ ጉዳዮች እየሆኑ እየተባባሱ መጥተዋል። ግን ዛሬ አንድ ቪዲዮ ልጋብዛችሁ እፈልጋለሁ። የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ከማህበረ ቅዱሳን ቴሌቪዥን ጋር ያደረጉት በሁለት ክፍል የተደረገ ቃለ መጠይቅ አድርገው በአዲስ አበባ ሀገረ ስብከት ዙሪያ የሚነሱ በርካታ ጥያቄዎችን መልሷል። በዚህ መርሃ ግብር ላይ ዋና ስራ አስኪያጁን ደግሞ የመልሳቸው ብስለት፣ በአዲስ አበባ ሀገረ ስብከት ውስጥ እየተፈጠሩ ያሉ ችግሮችን ለመፍታት እየሄዱበት ያሉትን ርቀቶች ደግሞ ለማድነቅ ተገድጃለሁ። እናንተ መርሃ ግብሩን ሙሉ እንድትከታተሉ ትጋብዛችኋለሁ። ከዛ በኋላ በአዲስ አበባ ሀገረ ስብከት ውስጥ ላሉ ችግሮች እኛ ምን አይነት አስተዋጽኦ ማድረግ እንዳለብን፣ ምን ድጋፍ ማድረግ እንዳለብን እንድትገነዘቡ በዛውም ደግሞ የራሳችሁን ውሳኔ እንድትይዙ ጠይቃችኋለሁ።
ማን ነው ሙስና እየበላ ያለው? ማን ነው የጠየቃቸው? ተጨባጭ የሆነ ነገር የለውም። ለእገሌ ከፍዬ የሚልም የለም። የሚታወቅ ነገር የለም። እነዚህን ነገሮች ለመቅረፍ ባለጉዳዩን ፊት ለፊት ከማግኘት የበለጠ የተሻለ አሰራር የለም። ባለጉዳዮችን እዚህ ቢሮ ውስጥ አላስተናግድም። ወይ እዚህኛው ትንሹ አዳራሽ ነው ወይ ሜዳ ላይ ነው የማስተናግደው። ፊት ለፊት ነው የምንገናኘው። በጣም በርካታ ከሆነ ደግሞ ዛሬ ዋልንበት የስብሰባ አዳራሽ ክፍት ነው የምናስተናግደው። ጥያቄው በሙሉ ህዝብ እየሰማው ነው የምናስተናግደው። እዚህ አድርጌ የሚል አሳማኝ ነገር የለም።
ሀሜት ነው ብለው ያስባሉ?
ሀሜት ላይሆን ይችላል።
ተከታተል ነው እንግዲህ ከ300 ሺህ እስከ 1 ሚሊዮን እና ከዛ በላይ። ስለዚህ ለአንድ ሰው ወይም አንድ በጉባኤ ቤት ያለፈ፣ በአብነት ትምህርት ቤት ያለፈ፣ በተለያዩ የቤተ ክርስቲያን አስተምሮ ውስጥ ያለፈ አንድ አገልጋይ ወደ ቤተ እግዚአብሔር ወደ አዲስ አበባ ሀገረ ስብከት መጥቶ ተቀጥሮ በክህነት ለማገልገል ከፈለገ የሚጠየቀው ገንዘብ እንግዲህ ከ300 ሺህ እስከ 1 ሚሊዮን እንደሆነ ማህበራዊ ሚዲያዎችም መቀባበል ጀመሩ። በዚህ ጉዳይ በተለይ እንደሰማነው ከሆነ በጥበቃ ስራ ላይ ያሉ አሉ፣ ሎተሪ የሚያዞሩ አሉ፣ የቀን ስራ ላይ የተሰማሩ አሉ፣ ጎዳና ላይም የወጡ እንዳሉ፣ ትቶም ደግሞ ወደ ነበሩበት የተመለሱ ብዙዎች እንዳሉ መረጃዎች በተደጋጋሚነት መውጣት ጀመሩ። ስለዚህ የአዲስ አበባ ሀገረ ስብከት ጉዳይ አነጋጋሪነቱ ቀጠለ። ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ናቸው። እሳቸው ታዲያ ለዚህ እየተሰማ ላለው ጩኸት፣ እየቀረበ ስላለው ጉዳይ ላይ ከመጀመሪያ ከማህበረ ቅዱሳን የቴሌቪዥን ሚዲያ ጋር ወይ ተቋም ጋር ንግግር አደረጉ። ኋላ ደግሞ ከነጋሽ ሚዲያ ወይም ጋዜጠኛ ነጋሽ በዳዳ ባዘጋጀ የዩቲዩብ ቻናል ላይ ቀርበው መልስ ሰጡ። እንዴት ነበር የነበረው የሚለው ቀንጨብ አድርገን ለዚህ ለተነሱ ጩኸቶች ውስጥ ሊቀ ማእምራን የማነ ዘመንፈስ ቅዱስ የአዲስ አበባ ሀገረ ስብከት ስራ አስኪያጅ የተናገሩትን እናስደምጣችሁ።
8 ዓመት በፊት ነው ከዚህ ቢሮ የወጣሁት። ከ8 ዓመት በኋላ ተመልሼ እዚህ ቢሮ ስገባ ያለው ልዩነት በ8 ዓመታት ውስጥ ምን እንደተከናወነ እንድንጠይቅ የሚያደርገን ነው። በብዙ መገለጫዎቹ የአዲስ አበባ ሀገረ ስብከት ዛሬ 8 ዓመት በነበረበት ሁኔታ ላይ አላገኘሁትም። የማስፈጸም አቅሙ በጣም ወርዷል። አንድነት የለውም። በተለያየ የመዋቅር ደረጃ ያሉ የስራ ክፍሎች ልክ የበላይ ኃላፊ የበላይ መዋቅር እንደሌላቸው ሆነው የሚወስኑበት ሁኔታ ነው ያለው። በጣም በርካታ ሰራተኛ ከስራ ተፈናቅሏል። በሰው ላይ ሰው እየተቀጠረ ትርፍ ሰራተኞች በብዛት አሉ። በብዛት ወደ 20 የሚጠጉ ትርፍ አለቆች፣ 15 ትርፍ ሂሳብ ሹሞች፣ 9 ትርፍ ዋና ጸሐፊዎች፣ 7 ትርፍ ተቆጣጣሪዎች፣ ወደ በመቶዎች የሚቆጠሩ የፍርድ ቤት ክሶች፣ የአሰሪና ሰራተኛ ክርክሮች፣ በአንዳንድ ዳኞች አገላለጽ የአሰሪና ሰራተኛ ክርክሮች ከ90% በላይ የአዲስ አበባ ሀገረ ስብከት ተጠሪ የሆነባቸው፣ ከዛም በላይ ደግሞ በጣም የታወከ መረጋጋት ያቃተው አገልጋይ ያለበት ጩኸት የበዛበት ሀገረ ስብከት ሆኖ ነው ያገኘሁት። እና literally እንደ ተቋም ፈርሶ ነው ያገኘሁት።
አሁን እርስዎ የገለጹት አጠቃላይ ተቋሙ የሚገኝበት ነባራዊ ሁኔታ እንዳለ ሆኖ በግራም በቀኝ እጅግ አቤቱታ የበዛበት፣ እጅግ ለቅሶ የሚሰማበት ብዙዎች መፍትሄ አጣን እያሉ ሲጮሁ የቆዩበት ሀገረ ስብከት ነበረ። ብዙ ብዙ በግራም በቀኝም የሚባሉ ነገሮች እንዳሉ ይታወቃል። ስለዚህ እርስዎ ወደ ኃላፊነት ከመምጣቱ ጋር ተያይዞ ማን ይሁን የሚለው፣ ማን ወደዚህ ቦታ መጥቶ ይህን ምስቅልቅል ሁኔታ ያስተካክለው ይመልሰው የሚለው በራሱ አንድ ትልቅ አጀንዳና መነጋገሪያ ነበረ። እርስዎ ወደዚህ ኃላፊነት መጡ። ብዙሃኑ ደግሞ ከእርሱ ይሄ ነባራዊ ሁኔታ ተለውጦ ማየት ይጠብቅ ይፈልግ ነበረ። ይህ እንዳለ ሆኖ በእርሶ በኩል ወደዚህ ሀገረ ስብከት ሲመጡ አሳካዋለሁ ብለው ይዘው የተነሱት ዓላማ ምን ነበር?
ረጅም ጊዜ ከቤተ ክርስቲያን ጋር የተሳሰረ ሕይወት እንዳለው ሰው፣ መረጃም እንዳለው ሰው መስተካከል አለባቸው የማስባቸው ጉዳዮች ነበሩኝ። አንደኛው ነገር የቤተ ክርስቲያኒቱ ገጽታ በጣም የተበላሸ ሆኖ ስለሚታይ የቤተ ክርስቲያኒቱን ገጽታ ወደ ጤናማ ሁኔታ መመለስ ነው። በአብዛኛው ብልሽቱ ያለው ከአዲስ አበባ ሀገረ ስብከት የሰራተኛ አስተዳደር ጋር በተያያዘ ነው። ስራውም ቢሆን ከሰራተኛ አስተዳደር ጋር የተያያዘ ብቻ ነው የሚመስለው። ሌላ ተልእኮ ያለው ሀገረ ስብከት አይመስልም። በዋናነት ማንም ሰው ይመጣና እገሌ የሚባለውን ሰራተኛ ለኛ ብትመድብልን ብሎ ይጠይቃል። የተሻለ ሀሳብ ያለው ሰው ማለት ነው። ከዛ አነስ ያለው ደግሞ እኛ ጋር እገሌ እገሌ የሚባሉ ሰዎች ችግር ስለሚፈጥሩብን ብታዛውርልን ይልሃል። ሌላው እንደዚህ አይነት ቤተሰብ ስላለኝ የቤተክርስቲያን የደከመ ስለሆነ የተቸገረ ስለሆነ እርዳ ይልሃል። ሌላው ሰው ደግሞ ይመጣና ነገሌ ነገሌ የሚባሉት ሰዎች ይመጡና እንደዚህ ሊሉህ ስለሚችሉ ጥንቃቄ አድርግ ይልሃል። አጠቃላይ የሚነግር ከቤተክርስቲያኒቱ ዋና ተልእኮ ጋር በተያያዘ ሀሳብ የሚሰጥ ሰው በጣም ጥቂት ነው። ይህንን ቀደም ብሎም አስተውየው ነበር። ስራ አስኪያጅ ከሆንኩ በኋላ በተረዳሁት scale አልነበረም እንጂ ችግር እንዳለ በደንብ ይገባኝ ነበር። ስለዚህ የኔ የመጀመሪያ ሀሳብ የነበረው በአጭር ጊዜ ሂደት ውስጥ አንደኛ በከተማ ውስጥ ጸጥታ እንዲሰፍን ማድረግ፣ እንዲረጋጋ ማድረግ ነው የኔ ሀሳብ የነበረው። ምን ማለት ነው? የታወከ ስነ ልቦና ነው የምታየው። ያልተረጋጋ ካህን ነው የምታየው። አገልጋዩ ሁሉ በሙሉ እርካታ የለውም። መጥቶ ስለ ግሉ ነው የሚናገረው። ስለ ግሉ ብቻ የሚናገረው የቤተክርስቲያን አገልጋይ ማየት ራሱ ያለመረጋጋት ውጤት ነው። ሁለተኛ ደግሞ ክሶች አሉ። ምዕመናን ይከሳሉ፣ ካህናት ይከሳሉ፣ የአስተዳደር አካላት ይከሳሉ። የትም ቦታ የተረጋጋ መንፈሳዊ አገልግሎት አታይም። ስለዚህ በአግባቡ የተረጋጋ ተልእኮውን ፈጽሞ ቀሪ የግል ጉዳዮች ሲኖሩት የሚመጣ፣ በመጣበት አግባብ ደግሞ ጉዳዩን በአግባቡ ማስረዳት የሚችል ሰው እንዲኖር መፍጠር ያስፈልጋል።
እንግዲህ እንደተከታተልነው ነው ያለውን ሁነት ያለውን ነገር እንዲህ ባለ መልኩ ሊቀ ማእምራን የማነ ዘመንፈስ ቅዱስ መልስ ሰጥተዋል። በአንድ ወቅት EOTC የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስነታቸው ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና ሌሎች አባቶች በተገኙበት የአዲስ አበባ ሀገረ ስብከትን ጉዳይ ማውሳታቸው ይታወሳልና በዛም EOTC ዘግቧል። ለትዝታ ያህል የነበረውን እስኪ ቆየት ያለ ስብሰባ ነው፣ ግን ሁነቱ ዛሬም ድረስ የሚያገለግል ስለሆነ የነበረውን ነገር ሲናሰማችሁ በአዲስ አበባ ሀገረ ስብከት ጉዳይ ላይ የነበረውን ንግግር ምክክር ማለት ነው።
ከፍተኛ የስራ መሪዎችና የአዲስ አበባ ሀገረ ስብከት የስራ ኃላፊዎች መልካም አስተዳደርን እንዴት እናምጣ በሚል አብይ ጉዳይ ለአንድ ቀን የቆየ የጋራ ምክክር መርሃ ግብር አካሄዱ። የምክክር ጉባኤው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በተገኙበት በትናንትናው ዕለት በጽርሐ ተዋሕዶ የመሰብሰቢያ አዳራሽ ተካሂዷል። የጉባኤው ሰብሳቢ ብፁዕ አቡነ አብርሃም በመግቢያ ንግግራቸው በአዲስ አበባ ሀገረ ስብከት ከቅዱስ ሲኖዶስ የሚተላለፉ ሕጎችና ደንቦች በተገቢው መንገድ አለመተግበራቸው፣ የሰራተኛ ፍልሰት እየተባባሰ መምጣቱ እና የባለ ጉዳይ አቤቱታ መብዛት፣ ደንብና መመሪያን ማዕከል ያላደረገ ቅጥር፣ እድገት፣ ዝውውርና የደረጃ እድገት መፈጸሙ፣ ያልጸደቀ በጀት በስራ ላይ መዋሉ ለስብሰባው መነሻ መሆኑን አውስተዋል። ብፁዕ ቅዱስ ፓትርያርኩ ከብፁዕ ጠቅላይ ስራ አስኪያጅ በቀረበው ማብራሪያ መሰረት ችግሮችን ለማስወገድ ተቀራርቦ መወያየት አስፈላጊ መሆኑን በአጽንኦት በመግለጽ እስካሁን ድረስ በተከሰቱ ክፍተቶች በሀገረ ስብከቱ በኩል የተፈጠረው የገንዘብ ብክነትና የአስተዳደር በደል እንዳሳዘናቸው ገልጸዋል። ችግሮቹም በውይይት እንዲፈቱ አባታዊ መመሪያ ሰጥተዋል። ከላይ በተጠቀሱት የአስተዳደር ችግሮችና የገንዘብ ብክነት በሀገረ ስብከቱ መከሰቱ ተገቢ ባለመሆኑ ለወደፊቱ እርማት እንዲደረግባቸው በጉባኤው አባላት አስተያየት ሰጥተዋል። የአይነቱ ግልጽነት የተሞላበት የጋራ የምክክር ውይይት ለመጀመሪያ ጊዜ በመከናወኑ የጉባኤው አባላት መደሰታቸውን በመግለጽ ለወደፊቱም ተጠናክሮ ሊቀጥል ይገባል በማለት ገልጿል። በዚህ አሰራር ስር ሰደው የቆዩት የመልካም አስተዳደር ችግሮች እንዲወገዱ ተስፋ ተጥሏል። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በሀገረ ስብከታቸው የተከሰቱትን ችግሮች በቅርብ ጊዜ መፍትሄ እንዲሰጧቸው ለጉባኤው ገልጸዋል። በመጨረሻም በጉባኤው የጋራ ስምምነት መሰረት በሀገረ ስብከቱ ላልተወሰነ ጊዜ ያለ በቂ ምክንያት የሰራተኛ ስንብት እንዳይከናወን፣ እድገት፣ ዝውውርና ቅጥር እንዳይፈጸም ተወስኗል።
እንግዲህ የጋራ ምክክሩ ለአንድ ቀን የነበረ ነው። ብፁዕ ቅዱስ ፓትርያርኩን ጨምሮ ሌሎች አባቶችም ተገኝተው ውይይት ተካሂዷል። ከዛ በኋላ ግን ነገሮቹ መስፋት ጀመሩ፣ ወሬዎችም ቀጠሉ። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ናቸውና ከሰሞኑ እንግዲህ ፍቅረ ነዋይነት ነግሷል፣ ገንዘብ ወዳድነት አሸንፎናል፣ እግዚአብሔርን ከማክበር ለእግዚአብሔር ከመገዛት ይልቅ ለሆዳችን፣ ለራሳችን፣ ለማንነታችን፣ ለእኛነታችን ማደር ጀምረናል የሚል ሐሳብ ያለበትን መልእክት ያስተላልፈው ነበር። ብፁዕነታቸው ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕነታቸው ያስተላለፉትን መልእክት እንሰማለን። ከዛ ጋርም ኦርቶዶክሳውያኑ በማህበራዊ ሚዲያ ያጋሩትንም ሐሳቦች እስኪ እንደሚከተለው ላቅርብላችሁ።
በጣም ራስ ወዳድነት፣ ስግብግብነት፣ በተለይ ፍቅረ ነዋይ የነገሰበት ቤት ሆኗል ቤታችን። እጅግ በጣም ለሁለት ጌቶች የተባለው ያ ሁለተኛው ጌታ ሁለተኛው ገንዘብ ጌታ ሆኖብናል። ሰው መቼም ፍቅረ ነዋይ ካለበት ራሱንም ይረሳል፣ ቤተሰቡንም ይረሳል። ከዛ ቀጥሎ ሰውን ከረሳ በኋላ የመጨረሻው እግዚአብሔርንም ይረሳል። ለዛ ሰው ሞት ነው መጨረሻው፣ ጥፋት ነው። ስለዚህ አሁን ትልቁ እኛ ቤት ያለ ለዛ መንፈሳዊ ተቋም ትልቁ ተቋማችን ላይ ፈሪሃ እግዚአብሔር የጠፋበት የቀዘቀዘበት ራስ ወዳድነት የነገሰበት ሰዎች አንድና አንድ ጥቅምና ጥቅምን በማሳደድ ብቻ አዲስ አበባ ላይ የምንሰማው አዲስ አበባ ሀገረ ስብከት ላይ ዕለት ዕለት ሮሮ የሚሰማው ይሄን ተባረርኩ፣ እንዲሆንኩ፣ እንዲደረሰብኝ የሚያለቅስ ሮሮ ነው የሚሰማና ይሄ ወደ ልቦናችን ብንመለስ ፈሪሃ እግዚአብሔር ቢኖረን ለራሳችን ነው። መቼም ጨው ለራስ ብለህ ጣፍጥ ነው፣ እምቢ ካልክ ድንጋይ ሆነ ትረገጣ። ተባረርኩ፣ እንዲሆንኩ፣ እንዲደረሰብኝ የሚያለቅስ ሮሮ ነው የሚሰማና ይሄ ወደ ልቦናችን ብንመለስ።
እንግዲህ ብፁዕነታቸው የገለጹት ጌታ ሆኖ እየገዛን ይገኛልና ከእንዲህ አይነት አሰራር ከእንዲህ አይነት ብልሹ አሰራር ልንወጣ ይገባል። ወደ ራሳችን፣ ወደ ቀልባችን፣ ወደ ልባችን ልንመለስ ይገባል። እንዲህ አይነቱ አሰራር እንግዲህ ፈሪሃ እግዚአብሔር ከውስጣችን እንዲጠፋ አድርጓል። ፈሪሃ እግዚአብሔር ምንም ውስጣችን የለም። ሁሉም በጥቅምና ጥቅም ብቻ ሆኖ በጥቅም ታውሮ ነው የሚገኘው። ስለዚህ ከእንዲህ አይነት ነገር መውጣት አለብን። ሀገረ ስብከቱም ከእንዲህ አይነት አሰራር መውጣት አለበት። ለተበደሉት መድረስ አለብን። መልካም ስራ፣ በጎ ስራ መሰራት አለበት ሲሉ ብፁዕነታቸው የሀገረ ስብከቱ ሊቀ ጳጳስ ተደምጠዋል ማለት ነው።
ፍቅረ ነዋይነት በዝቷል፣ ስግብግብነት በዝቷል፣ ገንዘብ ወዳድነት በዝቷል፣ ከኔ ይልቅ ለወንድሜ የሚለው ነገር ተረስቷል ብሏል አቡነ ሄኖክ ሊቀ ጳጳስ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና እውነት ነው። ይህ ነገር በጣም እየበዛ መጥቷል። ስንሰማው ራሱ በጣም ይከብዳል። እውነት ለመናገር አንድ አባት፣ አንድ በክህነት የሚያገለግል አባት 300 ሺህ ብር፣ 400 ሺህ ብር፣ 500 ሺህ ብር ጠየቀ ሲባል በጣም ነው የሚከብደው። ምን ብሎስ ነው የሚቀድሰው?
ምን ብሎስ ነው ሚስጢር የሚያካፍለው የሚለው ራሱን የቻለ ጥያቄ ነው። የሚያሳዝነኝ ይህ ነገር በሌሎች ዘንድ መነጋገሪያ መሆናችን ነው። በሌሎች ዘንድ ድምፁ መሰማቱ ነው በጣም የሚያሳዝነኝ። በዚህ ጉዳይ ላይ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የተናገሩትን እንዲሁም ስራ አስኪያጅ የተናገሩትን መረጃ ሰምተናል እና የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃም የተናገሩትን በቅርብ ነው የተናገሩትን ሐሳብ እስኪ ላስተላልፍላችሁ። በተለይ ከዚህ ጋር በተገናኘ ማለት ነው። በጣም ዜናው ይከብዳል ለመስማት እያሉ ነበር አባታችን የተናገሩትን እጅግ አስደናቂ ሐሳብ ስለሆነ ልጋብዛችሁ፣ ተከታተል እንመለስ።
ታዲያ ባንዳዎች አሉ በውስጣችን ሃይማኖት የሚጠፉ የሚያጠፉ የሚሸረሽሩ የሌላ ተልእኮ ፈጻሚዎች የሚሆኑ የሆኑ የቅድስት ቤተ ክርስቲያንን መልክ የሚያጠወልጉ ደፋሮች አይጠፉም። በጣም ደፋሮች አሉ። በጉልበታቸው የሚመኩ፣ በኃይላቸው የሚመኩ፣ ከኛ በላይ ላሳር የሚሉ፣ ሁሉን በእጃቸው ጭብጥ በእግራቸው እርግጥ አድርገው እንገዛለን የሚሉ፣ እናንበረክካለን የሚሉ በየዘመናቱ አሉ። ሃይማኖታችንን ውበቷን ለማጠውለግ፣ ውለቷን ለማጥፋት፣ መልኳን ለመቀየር ብዙ ነገሮችን እንሰማለን። አንዳንድ ጊዜም የውስጥ ባንዳዎች ልበል። አዎ ባንዳ የተለመደ ቋንቋ ነው በእኛ በጠላት በወረራ ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሙስና እንደው ዝፍቅ ብላ እስከገባች ሲነገር ሰማሁኝ። በጣም ያሳፍራል አይደል? የውበት አያጠፋም። ይቺ ታላቅ ኦርቶዶክሳዊት ሃይማኖት ቅድስት ቤተ ክርስቲያን ያለ መልኳ መልክ ያለ ስሟ ስም የሚሰጡ በዝተዋል። እርግጠኛ መረጃ ካላቸው መረጃውን ለእኔ ይስጡኝ። ከራሴ ጀምሮ እስከ ማንኛውም ድረስ እርምጃ ለመውሰድ ሙሉ በሙሉ ዝግጁ ነኝ። ሙሉ በሙሉ።
እንግዲህ እንደ አጠቃላይ በአዲስ አበባ ሀገረ ስብከት ጉዳይ ላይ ያሉ መረጃዎችን እኚህን ይመስላል። እንግዲህ እኛ በቻልነው ያሰባሰብነው ማለት ነው። በዚህ ሀሳብ ላይ እንግዲህ ጥቂት ነገር ለማስተላለፍ እንወዳለን። ምንድነው እሱም ቤተክርስቲያንን እናስቀድም። ይሄ ጊዜያዊ ነገራችን ማለፉ አይቀርም። ስጋ ፈራሽ ነው። ጥላት ለምንሄዳት ዓለም በዚህ ልክ በሰማይም በምድርም የሚያስጠይቀንን ነገር ባናደርግ በተለይ አባቶቻችን ይሻላል። ምክንያቱም ይቺ ቤተክርስቲያንን እንደው ስሟን እያስጠፋን ነው። በእኛ ስህተት፣ በእኛ ገንዘብ መውደድ፣ በእኛ ስግብግብነት የዚችን ቤተክርስቲያን ልዕልናና ክብር አሳልፈን ለባዕዳን እየሰጠን ስለምንገኝ እንደው ብንጠነቀቅ አባቶቻችን ወይም እንደው ምን ትላላችሁ? የሚያልፍ ነገር ነው። ደሞዛችን ይበቃናል፣ የተሰጠችን ነገር ትበቃናለች። እናንተን እየመከርን ሳይሆን እንደው ቤተክርስቲያንን ብናስከብር፣ በሌሎች ዘንድ መጠቋቋሚያ ባናደርጋት፣ ከኛ የሚጠበቀውን ነገር ብናደርግ፣ ክብረ ክህነትን ብናስጠብቅ የተሻለ ነው ብዬ አስባለሁ። እንደ ያሮስ እንግዲህ መልእክታችን ይህንን ይመስላል። በዚህ ጉዳይ ላይ አሁን ጥሩ ነገሮች ይሰማል። እውነት ለመናገር የተሰሙ ያሉ ነገሮች ነበሩ። ብዙ ጉቦ፣ ሙስና ምናምን የሚሉ ነገሮችን ስንሰማ ነበረ። አሁን በተለይ ፈር እየያዘ ይመስላል። አባቶቻችንም ወስኖበታል። ስራ አስኪያጁን ጨምሮ የሀገረ ስብከቱን ሊቀ ጳጳስ እንዲሁም መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ አቡነ አብርሃምን ጨምሮ ጠበቅ ያሉ ስራዎች የተሰሩ ይገኛሉና ጩኸቱ በጣም የተሰማ ያለው ነገር ምናልባት እግዚአብሔር ፈቃዱ ከሆነ አዲስ ነገር ልንሰማ እንችላለን። ምክንያቱም እንደነዚህ አይነት በነውር ስራ ውስጥ ያሉ እንደነዚህ አይነት ክብረ ክህነትን የሚያዋርዱ ቤተክርስቲያን አሳልፈው የሚሰጡትን አካላት እየተለዩ እየተነጠሩ እንዲባረሩ የሚደረግበት ነገሮች የተከፈቱ የመጡ ይመስለኛል እና አሁን ጥሩ ነገሮች አሉ። ተስፋ ግን እናደርጋለን። በአንዴ ግን ይቀረፋል የሚል እምነት የለንም። ስለዚህ በዚህ ሀሳብ ላይ ሀሳብ አስተያየቶቻችሁ እናንተም እንድታስቀምጡ በፍቅር እንጠይቃለን። የዛሬ መረጃችን ይህንን ይመስላል። እንዴት ነው ወደዳችሁ? Subscribe እንዴት ነው አድርጋችኋል? Subscribe አዎ፣ subscribe አድርጉ፣ share አድርጉ፣ ሀሳብ አስተያየቶቻችሁን ስጡ። ፈቃደ እግዚአብሔር ከሆነ በቀን አንድ ጊዜ እንዲህ አይነት ወቅታዊ ጉዳዮችን አነጋጋሪ ሀሳቦችን እያመጣን ቪዲዮ እያስደገፍን ለእናንተ እናቀርባለን። ኑ አብረን ወደ ኦርቶዶክሳዊነት ወደ ከፍታ እንደግ የሚል ነው ሀሳባችንና ወንድማችሁ እኔ ልዑል ነኝ። በያሮስ ዋናው ቻናል እንግዲህ በቀን ሁለት ጊዜ መረጃዎች አሉ። ያሮስ ሚዲያ ብትሉ በዚህ የያሮስ ሁለት ደግሞ ወቅታዊ ጉዳይ አንዷን ክር መዘን በዛ ላይ ሰፋ ያለ ትንታኔዎችን እንሰጣለን ማለት ነው። Subscribe ይደረግ። ሀገራችን ኢትዮጵያን ዳሯን እሳት መሃሏን ገነት አድርጎ ይጠብቅልን። በሌላ ቪዲዮ መረጃ እንመለሳለን። እስከዚያው ተሰነባበትን።